የምትወስነው አንተ ነህ። በምንም አይነት መጠን ዙሪያ ወይም ሁኔታ እንገኝ፣ ሁላችንም አመለካከታችንን የመምረጥ መብትና ኃላፊነት አለን። ከዚህ ላይ ቁልፍ የሆነው ቃል ምርጫ ነው። አስተሳሰቦች እንዲሁ እውን አይሆኑም፣ የምርጫዎቻችን ውጤቶች ናቸው። በጊዜ ሂደት ውስጥ በአእምሯችን የተመሰረተው ሐሳብ በ autopilot ላይ ያስቀምጠዋል። ይህም የተወሰኑ ሁኔታዎች ሲከሰቱ ስለሱ በአንድ አይነት መንገድ እናስብ ዘንድ ተመቻችተናል ማለት ነው። ያ አቅጣጫ በሕይወታችን ውስጥ መልካም ነገር የማያስገኝ ከሆነም ይህን autopilot ተግባር ማቋረጥ አለብን። አእምሯችን ለዓመታት ሲመላለስባቸው የነበሩትን አቅጣጫዎች እንዴት ማቆም እንዳለብን መማር አለብን። ከቤተሰብ ጋር ሆኖ ዓመት በዓልን ማክበር ለዓመታት ፍርሃት ፍርሃት ብሎ ይሆናል። ነገር ግን በዚህ ዓመት እንዲህ ብለህ ማሰብ ልትመርጥ ትችላለህ። ከቤተሰቤ ጋር መሆን የምወደው ሁኔታ ላይሆን ይችላል። ሆኖም ከእያንዳንዱ ቤተ ዘመዴ አባላት ጋር በጎ የሆነውን ለማየት ቆርጬ ተነስቻለሁ። እንዴት ማሰብ እንዳለብህ መምረጥን እንደምትችል ማስተዋሉ ላንተ ዋና ጉዳይ ነው። ወደ አእምሮ የመጣውን ሁሉ በአእምሮ ውስጥ የማሰላሰል ልማድ አድሮብህ ሊሆን ይችላል። አሁን ግን አእምሮ አንድን ሐሳብ ብቻ ይዞ በሚያስተናግድ ሂደት ላይ ትገኛለህ። ፈጣሪ እንደሚያስበው ለማሰብ ስትማር መፈጸም ያለብህ እርሱ አብሮ ይፈጽም ዘንድ ያስችለዋል። እዚህ ጋር ቆም በልና ይህንን አስብ። በህይወት ውስጥ መለወጥ አለበት ብለህ የምታስበው ሐሳብ ወይም አስተሳሰብ ምንድን ነው? ወረቀትና እስክሪብቶ በማዘጋጀት ለመጻፍና ለመዘርዘር ሞክር። የአስተሳሰብ ማስተካከያ። ዊንስተን ቸርችል አስተሳሰብ ትልቅ ልዩነት የሚያመጣ ትንሽ ነገር ነው ይላሉ። በዚህ በእጅጉ እስማማለሁ። ሁላችንም አንዳንድ ጊዜ የአስተሳሰብ ማስተካከያ ያስፈልገናል። የአስተሳሰብ ማስተካከያም የሐሳብ ማጠንጠኛ መንገድ ለውጥ ውጤት ነው። አስተሳሰባችን ከፍ እንዲልና አዎንታዊ እንዲሆን ብንቀጥል በህይወት እያደግንና እየበሰለን እንሄዳለን። ነገር ግን አስተሳሰባችን እየወረደና አሉታዊ ከሆነ ፈጣሪ ለኛ ያሰበልንን ጉዞ ሳንደርስበት ወይም እርሱ ካቀደልን ግብ ሳንደርስ እንቀራለን። አስተሳሰብህ ከፍታህን ይወስነዋል። አስተሳሰብህ ከፍታን ይወስነዋል የሚለውን ሰምተህ ሊሆን ይችላል። በሌላ አባባል አዎንታዊ አስተሳሰብ በህይወት ውስጥ ከፍ ብለህ እንድትበር ያስችልሃል። አሉታዊ አስተሳሰብ ግን ዝቅታ ውስጥ ያስቀምጥሃል ማለት ነው። አውሮፕላን ነጂዎች አውሮፕላኖች በትክክለኛ ሁኔታና ከፍታ ላይ ይተዋወቁ ዘንድ መከተል ያለባቸው ደንቦች እንዳሏቸው ሁሉ አስተሳሰብህ አዎንታዊ ሆኖ እንዲገኝ ይረዳ ዘንድ መከተል ያለብህ ደንቦች ላካፍልህ እወዳለሁ። ይኸውም ከፍታህን መገኘት ካለበት ቦታ ይዘህ እንድትኖር ነው። ጉዞ አባጣ ጎርባጣ ሲሆን ትክክለኛ የሆነውን አስተሳሰብ ያዝ። በአንተ ላይ ምንም አይነት ሁኔታ ይድረስ ትክክለኛውን አስተሳሰብ ይዘህ እንድታልፍ ቁርጥ ሐሳብ አድርግ። እንዲያውም በሚያጋጥም አሉታዊ ሁኔታ ሁሉ አዎንታዊ አስተሳሰብ ይኖረኛል ብለህ አስቀድመህ ወስን። በሕይወትህ መልካም ጊዜ በሚኖርበት ወቅት ይህን ውሳኔ ብትወስንና ብታሰላስለው ችግር በተፈጠረ ጊዜ መልካምን አስተሳሰብ ይዘህ ትገኝ ዘንድ ተዘጋጅተህ ትገኛለህ። ለምሳሌ ያልታሰበ ሂሳብ መጠየቂያ ወይም ከባድ የቤት ዕዳ ቢመጣብህ የዚህን ወጪ ለመሸፈን ለተወሰኑ ወራት ቀበቶውን ስለምታጠብቅ እሮሮ ላለማሰማት ውሳኔ አድርግ። በዚህ ፋንታ ግን የመጣውን ተግዳሮት እንደ ብርታት ማሳያ ቁጠረው። ለተወሰነ ጊዜ ወጪዎችን ቀንሶ ገንዘብ ሳይጠፋ ሕይወት በሐሴት ውስጥ የሚያልፍበትን መንገድ ፈልግ። የገንዘብ ችግር ደርሶባቸው እያለ መልካም አዎንታዊና አመስጋኝ አስተሳሰብ ስለነበራቸው ጥንዶች በቅርቡ ሰማሁ። ዮሐንስ ብለን የጠራነው ሰው ምግብ ቤት ውስጥ ይሰራ ነበር። አንድ ቀን የዚያ ምግብ ቤት ደንበኛ የነበረ ሰው ድንገተኛ የልብ ህመም አጋጠመው። ዮሐንስ በጦር ሰራዊት ውስጥ እያለ የሕክምና ስልጠና አግኝቶ ነበር። የድንገተኛ አደጋ ሐኪሞች እስኪደርሱ ድረስ ይህ የምግብ ቤት ሰራተኛ ሰውየው እንዲተነፍስና ልቡ መምታቱን እንዲቀጥል የመጀመሪያ እርዳታ CPR ማድረግ ችሎ ነበር። ሕይወቱ የተረፈው ሰውዬ ለካስ ሀብታም ሰው ነበር። ዮሐንስን ሕይወቴን ስላተረፍክልኝ አመሰግናለሁ በማለት ውለታውን አስቦ የ5,000 ዶላር ቼክ ሰጠው። ጥንዶቹ ገንዘብ አጥተው ሳለ የያዙት መልካም ሐሳብ ፈጣሪ በሕይወታቸው ላይ ተአምር እንዲሰራ መንገዱን ከፈተለት። ምንም አይነት ችግር ይግጠምህ፣ ትክክለኛውን አስተሳሰብ ይዞ መገኘት ትክክለኛውን አስተሳሰብ መልሶ ከማግኘት ይልቅ የቀለለ ነው። አሁን በአስቸጋሪ ሁኔታ ውስጥ እያለፍክ ከሆነ ይህ የመጀመሪያው ተግዳሮት እንዳልሆነ ላሳስብህ እወዳለሁ። ከዚህ ቀደም የነበረውን የመጨረሻውን አልፈኸዋል። ከእርሱም አንዳንድ ጠቃሚ ነገር ተምረህ ሊሆን ይችላል። ይሄኛውም እንዳለፈው ሁኔታ ያልፋል። ፈተናዎችህ ጊዜያዊ ናቸው፣ ዘላለማዊ አይደሉም። በጎ ቀናት እየመጡ ናቸው። አስተሳሰብህን በዝቅታ ላይ ሳይሆን በከፍታ ላይ ጠብቀው። ይህም ወቅታዊ እንደመሆኑ መጠን ያልፋል። ያለፈውን የህይወት ዘመንህን ዘወር ብለህ እስቲ ተመልከት። ያጋጠሙህን ፈተናዎችህን አስታውስ። ፈጣሪ በህይወትህ ላይ በጎ ነገር ለማምጣት እነዚህን ፈተናዎች እንደምን ተጠቀመባቸው? መጽሐፍ ቅዱስ እግዚአብሔር ጊዜያትንና ወቅቶችን እንደሚለውጥ ይነግረናል። ወቅቶች ይለዋወጣሉ። ይህም በተፈጥሯዊ ዓለም እውነት ሲሆን በእኛም የህይወት ወቅቶች እውነት ነው። ብሎም አስቸጋሪ ጊዜያት ለዘላለም አይዘልቁም ማለት ነው። እድለቢስ ቀናት፣ አስጨናቂ ሳምንታት፣ መጥፎ ወራት ወይም ከሚገባው በላይ ችግርን የያዘ ዓመት ሊኖር ይችላል። ይሁን እንጂ እያንዳንዱ አሉታዊ ተሞክሮ የሚያከትምበት ጊዜ አለ። የሚያጋጥመን የፈተና ጊዜ ከልክ በላይ አብሮ የሚጓዝ ይመስላል። እንዲህ ያለው ሁኔታ ሲከሰት ሮሮ ለማሰማት ወይም ተስፋ ለመቁረጥ እንፈተናለን። በዚህ ፋንታ ግን አስተሳሰባችንን ወዲያውኑ አስተካክለን በምናልፍበት ሁኔታ ውስጥ እግዚአብሔር ጠቃሚ ነገር እንደሚያስተምረን መለመን አለብን። ከሕይወታችን መልካም ነገር ይገኝ ዘንድ ፈጣሪ ፈተናዎችን፣ መከራዎችን ይጠቀማል። እርሱ ምንጊዜም ሊባርከን እንደፈለገ ነው። አንዳንድ ጊዜ አሉታዊ ነው ብለን ከምናየው ነገር ባልተጠበቀ ዙሪያ በኩል በረከቶች ይመጣሉ። ነገር ግን በእነዚህ ሁኔታዎች ውስጥ አዎንታዊ አስተሳሰብን ይዘን ብንጸና ፈጣሪ ለኛ ያሰበልንን አዎንታዊ ውጤቶች እናገኛለን። አሁን በአስቸጋሪ ሁኔታ ውስጥ እያለፍክ ከሆነ ይህ የመጀመሪያው ተግዳሮትህ እንዳልሆነ ላሳስብህ እወዳለሁ። ከዚህ ቀደም የነበረውን የመጨረሻውን አልፈኸዋል። ከእርሱም አንዳንድ ጠቃሚ ትምህርት ተምረህ ሊሆን ይችላል። ይሄኛውም እንዳለፈው ቀን ወይም እንዳለፈው ሁኔታ ያልፋል። ፈተናዎች ጊዜያዊ ናቸው፣ ዘላለማዊ አይደሉም። በጎ ቀናት እየመጡ ናቸው። አስተሳሰብህን በዝቅታ ላይ ሳይሆን በከፍታ ላይ ጠብቀው። ይህም ወቅታዊ እንደመሆኑ መጠን ያልፋል። እዚህ ጋር እስኪ ቆም ብለህ ይህንን ጥያቄ አስብ። ያለፈውን የህይወት ዘመንህን ዘወር ብለህ እስኪ ተመልከት። ያጋጠሙ ፈተናዎችህን አስታውስ። ፈጣሪ በህይወትህ ላይ በጎ ነገር ለማምጣት እነዚህን ፈተናዎች እንዴት ተጠቀመባቸው? ወረቀትና እስክሪብቶ ያዝና የተወሰኑትን ለመዘርዘር ሞክር። እንግዲህ አሁን ካለውና ከሚመጣውም ሁኔታ እርሱ በጎ ነገር እንደሚያመጣልህ ልብ በል። ዳዊት ያን ግዙፍ ጎልያድ ባየ ጊዜ ድል ያደረጋቸውን አንበሳና ድብ አስታውስ። ይህም በወቅቱ ለነበረው ሁኔታ ብርታትን ሰጠው። በመከራና ማዕበል ውስጥ ስትሆን ቁልፍ የሆነ ውሳኔን አትወስን። ማንም ሰው መላ የህይወት ዘመኑ ማራኪ ሆኖ አይዘልቅለትም። በአንድ ወቅት ባልተጠበቁ ህመሞች ይሁን በስራ ማጣት፣ በገንዘብ ቀውስ፣ በቁሳዊ ችግሮች ወይም በልጆች ችግር ወይም ደግሞ በአስጨናቂ በብርቱና ወሳኝ በሆኑ ሁኔታዎች ሁላችንንም ማዕበሎች ይጋፈጡናል። በህይወት ዘመኔ ውስጥ ብዙ ማዕበሎችን አሳልፌያለሁ። አንዳንዶቹ በበጋ ወራት እንደሚከሰቱት እንደ የሰዓት በኋላ ፈጣን ማዕበሎች ሲሆኑ፣ ሌሎቹ ደግሞ የአራቱ አውሎ ነፋሳቶች አካላትን ይመስላሉ። ከህይወት ማዕበሎች የአየር ሁኔታ የተማርኩት ነገር ማዕበሎች ለዘላለም የማይዘልቁ መሆናቸውን ነው። በተቻለ መጠን በማዕበል ውስጥ እያለሁ ቁልፍ የሆኑ ውሳኔዎችን መወሰን እንደሌለብኝ ተምሬያለሁ። የህይወት ማዕበል ሲነሳ አእምሯችንና ስሜታችን የተረጋጉ እንዲሆኑ ማድረግ መልካም ነው። ሐሳቦችና ስሜቶች በቀውስ ወቅት ከመስመር ይወጣሉ። ሆኖም በእነዚህ ወቅቶች ውሳኔዎችን ላለመወሰን ጥንቃቄ ማድረግ አለብህ።
መስራት የምንችለውን ፈጣሪ ይፈጽመዋል ብለን በእርሱ በመታመን መሆን አለበት። የአንድ አውሮፕላን አብራሪ መጥፎ ውሳኔ አውሮፕላኑን ከታለመለት መዳረሻ ወደ ሌላ አቅጣጫ እንደሚያመራ ወይም በአደገኛ ሁኔታ በአስቸኳይ እንዲያርፍ እንዲደረግ የሚያስገድደው እንደሚሆን ሁሉ መጥፎ ውሳኔ ከግብህ ሊያስወጣ ወይም ሊያስተጓጉልህ ይችላል። በሚቀጥለው ጊዜ በሕይወትህ ማዕበል ወይም ቀውስ ሲያጋጥምህ ከመወሰንህ በፊት ስሜትህ የተረጋጋ ይሁን። የሆነ ውሳኔ ከመወሰንህ በፊት ስሜትህ የተረጋጋ ይሁን። ዋና የሆነውን ውሳኔ ከመወሰንህ በፊት ነገሮች ይረጋጉ ዘንድ የተቻለህን አድርግ። ያ ምርጫ ሁልጊዜ ላይኖር ይችላል። ይሁን እንጂ እስኪያልፍ ድረስ ዋና የሆኑት ውሳኔዎችን በተቻለ መጠን እንዲቆዩ አድርግ። በማዕበል ወቅት ነፋስ ጠራርጎ እንደሚያልፍ ሁሉ ሐሳባችንም ከመስመር የወጣና ጭንቀት የበዛበት ሊሆን ይችላል። ይህ ደግሞ ዋና ውሳኔ የሚወሰንበት አመቺ ጊዜ አይደለም። ይህንን ጥያቄ አስበው። ማዕበል በሕይወት ላይ ሲነሳ እጅግ ከፍተኛ የሆነ አእምሯዊ ወይም ስሜታዊ ችግሬ ነው ብለህ የምታስበው ነገር ምንድን ነው? ፍርሃት፣ ጭንቀት፣ ትዕግስት ማጣት፣ ግልፍተኝነት ወይስ ሌላ ነገር? ስለዚህ በትዕግስት ለመጠባበቅ ብሎም በስሜት በሽብርና በፍርሃት ምላሽ ላለመስጠት ዛሬውኑ ወስን። አውሮፕላን አብራሪዎች ከአየር ትራፊክ ተቆጣጣሪዎች ጋር መገናኘት እንዳለባቸው ሁሉ አንተና እኔም የሕይወታችን ታላቅ ስዕል ከሚያየውና እኛን የሚመለከተውን ሁሉን በስርዓት ከሚያስኬደው ከፈጣሪ ጋር መገናኘት አለብን። በሕይወታችን ውስጥ መሆን ያለበት በትክክለኛው ጊዜ እንዲሆን፣ በትክክለኛው ፍጥነት እንዲንቀሳቀስ፣ ከመዳረሻውም ላይ በሰላም እንድንደርስ ፈጣሪ ሊያረጋግጥልን ይገባል። ከፈጣሪ ጋር ለመጣበቅ ከፈለግን ይህንኑ በመልካም አመለካከት የምናከናውነው ከሆነ ከእርሱ ጋር መገናኘት የዕለት መርሃ ግብራችን ቀዳሚ ጉዳይ ማድረግ አለብን። ይህም በሕይወት ውጣ ውረድ ውስጥ እንድትጓዝ ይረዳሃል። ከያዝከው ጉዞ ቀጥሎ በየት አቅጣጫ መሄድ እንዳለብህ ማየት በማትችልበት ወቅት መንገድህን እንድትይዝ ይረዳሃል። በጸሎት፣ ቅዱስ ቃሉን በማንበብ፣ በማምለክ፣ በየቀኑም አብሮነቱና ምሪቱን በማመን ዕለት ተዕለት ከእርሱ ጋር ትገናኝ ዘንድ በብርቱ ላነሳሳ እፈልጋለሁ። እዚህ ጋር ቆም እንበልና እስቲ ይህን ጥያቄ ልጠይቅህ። ከፈጣሪ ጋር ያለ ግንኙነት ምን ይመስላል? መሆን አለበት ብለህ ካሰብከው ዝቅ ያለ ከሆነ ይህን ለማሻሻል ምን አይነት ማስተካከያ ማድረግ ትችላለህ? ብጣሽ ወረቀትና እስክሪብቶ ያዝና ለዚህ ጥያቄ ምላሾችን ለመጻፍ ሞክር። በመልሱም ትደነቃለህ። ነገሮችን በእይታ ውስጥ ለማስቀመጥ ጥረት አድርግ። ትክክለኛ እይታ ከሌለን መለስተኛ ሁኔታዎችን እንደ አብይ ቀውሶች፣ ዋና ቀውሶች፣ ኪሳራዎች ወይም በተቃራኒ ዋና የሆኑትን ሁኔታዎች ዋና ጉዳይ አይደሉም እንል ይሆናል። በዚህም ሆነ በዚያ ነገሮችን ከልክ በላይ አግዝፎ ማየት ወደ ችግር ሊያመራ ይችላል። ስለዚህ ነገሮችን ሆነው እንዳሉ ለማየት ከልክ በላይም እንዳያልፉ ለማድረግ የተቻለንን ጥረት ማድረግ አለብን። በማንኛውም አለመግባባት እርሱ ትክክል መሆኑን ለማረጋገጥ አያሌ የህይወት ዘመኑን ያጠፋ ወጣት ሰው አውቃለሁ። ብዙ ጊዜ ይከራከራል ብሎም ይቆጣል። ይህ ተዘውትሮ የተፈጸመ በመሆኑ ብዙ ወዳጆቹን አጥቷል። ቀፋፊ ጸባይ ያለው ሰው ነበር። ይህ ክስተት ለተወሰነ ዘመን እውን ከሆነ በኋላ በመጨረሻ ለውጥ ማየት ጀመርኩ። አንድ ሰው ከእርሱ የተለየ ሐሳብ ካለው ወይም የእርሱን መንገድ ተከትሎ አንድን ነገር ካልፈጸመ ለክርክር የሚነሳ ሰው አልሆነም። እንዲያ የለወጠው ምን እንደሆነ ጠየቅኩት። እንዲህም ሲል መለሰልኝ። ትክክል ሆኖ መገኘት ከልክ በላይ የተጋነነ መሆኑን ተገንዝቤያለሁ አለኝ። ትክክል ነኝ ማለትን በተገቢው እይታ ሲያይና ካለፈበት ቀውስ ጋር ሲያነጻጽረው ይህን ያህል ዋጋ ማስከፈሉ ተገቢ አለመሆኑን ተረዳ። ብስጭት ውስጥ ሊከትህ በሚችል በአንድ ነጠላ ነገር ላይ ከማትኮር ይልቅ ሙሉ የሆነውን የህይወት ስዕል የማየት ልማድን አዳብር። በህይወት ውስጥ ስለሚያጋጥሙ ችግሮች ከልክ በላይ ማሰብ ከሆኑት በላይ ግዙፍ ሆነው እንዲታዩ ያደርጋል። ራስን የሚያዞር ነገር ሲያጋጥምህ በደስታ ያሳለፍክባቸውን ወቅቶች ለማስታወስ ጊዜ ይኑርህ።
ንጉሥ ዳዊት በመሪር ሐዘን ወቅት ይህንኑ አድርጎ ነበር። ነገሮችን በትክክለኛ እይታ ለማየትም ድጋፍ ሆኖታል። እስቲ አስበው፣ ነገሮችን በእይታ ውስጥ ለማየት አንተ በቂ ችሎታ አለህ ወይስ ይህ ማሻሻል የሚገባህ ጉዳይ ነው? በመጨረሻም ቀና አመለካከት ያለህ አንተ ባለህ ኃይል የሆንከው አንተ ነህ። አንድ ጊዜ አንድ ድርጅት በሕይወት ለተያዙ ተኩላዎች ለእያንዳንዳቸው $5,000 እከፍላለሁ ብሎ አስታወቀ። በዚህ የገንዘብ መጠን በመማረክ ሳምና ጄድ የተባሉ ግለሰቦች ባለ ዕድል የሚያደርጋቸውን እንስሳ ለማግኘትና ለመያዝ በየጫካውና በየተራራው ፍለጋ አካሄዱ። ከአጓጊ የአደን ቀናት በኋላ አንድ ሌሊት በከዋክብት በተንቆጠቆጡ ሰማይ በታች አደሩ። ሳም በእኩለ ሌሊት ላይ ነቃ። ሲነቃም እርሱንና ጓደኛውን ጄድን 50 ያህል ተኩላዎች ከቧቸው አየ። እነዚህ ተኩላዎች በቀላሉ ምግባቸው ሊሆኑ የሚችሉትን ሰዎች በማየት ጥርሳቸውን የሚያፋጩ የተራቡ አራዊት ነበሩ። ምን እየተካሄደ እንደሆነ በማስተዋል ሳም ጓደኛውን እየቀሰቀሰ በጉጉት እንዲህ አለ፣ "ጄድ ንቃ፣ ሀብታሞች ነን።" ቀና የሆነ አስተሳሰብ በማንኛውም ሁኔታ ላይ በጎ የሆነውን እንድታይ ያደርግሃል። ይህም መጠነ ዙሪያ አንተን ከሚቆጣጠርህ ይልቅ አንተ መጠነ ዙሪያህን እንድትቆጣጠረው ያስችልሃል። ብዙ ሰዎች በተኩላ መንጋ ሲከበቡ ሽብር ሲገባቸው፣ ሳም ግን ሊያገኝ የሚችለውን እድል አየ። ዛሬ ቀና ሰው ለመሆን ቁርጥ ሐሳብ አድርግ። ቀና ሰው በሆንክ ቁጥር ይበልጥ ጉልበት ያለው ሰው ትሆናለህ።